ገትረን ስንከራከርልሽ የምንሰደበው። ስለዚህም አሁንም ደግሜ የምነግርሽ ወይም የምነግራችሁ እዚህ ጋር ለሊያ ከምትሉ ልጅቷን ምከሯት፣ ልጁን እንዳታስበላው ከተባለ ደግሞ ልጁ መጠየቅ አለበት። ልጁ በ13 ዓመቷን የደፈራትን ልጅ በትልቅ ሚዲያ ኢቢኤስ ላይ ኢቢኤሶችን ሁሉ በማጭበርበር ይጠየቃሉ። Guys, never። እንዴ የትኛው ሰው ነው? የትኛው ህግ ነው የ13 ዓመት ልጅ አስወልዶ እወደዋለሁ አፈቅረዋለሁ ብላ ሚዲያ ላይ? ታዲያ ሐዋሳ የነበረው ልጅ ታዲያ የ17 ዓመት ልጅ ደፈርክ ተብሎ አይደል እንዴ ስንት ዓመት ጽኑ እስራት የተፈረደበት? ያውም ልጅቷ እያበደች እያለቀሰች አፈቅረዋለሁ እወደዋለሁ ገለመሌ እያለች አይደለ እንዴ እንደዚህ ፍልቅቅ አድርጎ ቤተሰብ ወስደው እሱን ያሳሰሩት ያስፈረዱበት? ገና ለአቅመ የኢትዮጵያ ሕግ 18 ዓመት ያልደረሳትን ልጅ በእንደዚህ አይነት ደረጃ ተደፍራ የወለደች ልጅ ጸጥ አትባልም። ስለዚህም አሁንም ይቺ ልጅ፣ አሁንም ይሄ ልጅ የወለደችለት ልጅ ገንዘቡን ይዘሽ መተሽ መኖር እንችላለን፣ እኔና አንቺ ልጃችንን ማሳደግ እንችላለን ያለ የመከራት ነው። ስለዚህም ይሄ ልጅ ከዚች ልጅ ህይወት ለማስወጣት እሱም በህግ መጠየቅ አለበት። ከዛም በኋላ እሷም ህይወቷን አርፋ ትኖራለች። ስራ ገለመሌ life ኤ ምናምን የምትለውን ነገር አቁማ ቁጭ ብላ ልጇን አሳድጋ ከ18 ዓመት በኋላ ገንዘቧን ተቀብላ ስራዋን መስራት ትችላለች እንጂ በዚህ ሰዓት እውነት 16 ዓመቷ ከሆነ በዚህ ሰዓት እንደ አንድ ሴት አይ ምን አገባኝ፣ ምን ህፃን ልጅ ናት። ህፃን ልጅ ስለሆነች ነው የምናገረው። ትልቅ ሰው ብትሆንማ ምን አገባኝ። ህፃን ልጅ ስለሆነች ግን እኔ የሚሰማኝን ነው የምናገረው። ስለዚህ ልጁ በህግ ይጠየቅ፣ ይግባ ማረሚያ እንዳይሰጥ ገንዘቡ። አረ የምሬን እኮ ነው። ኢቢኤሶች ራሱ መክሰስ ይችላሉ እንጂ ምክንያቱም ኢቢኤሶች ጋር ስትመጣ ይቺ ልጅ ስንት ዓመቴ ነው ብላ ነው የመጣችው። ስለዚህ በዛ እድሜዋ ላይ እሱ ጋር ተጠጋው ሳይሆን ያ ነገር ተፈጠረ፣ ወለድኩኝ፣ ቤተሰቦች አራቁኝ፣ እንደዚህ ሆንኩኝ፣ እሱም ጥሎኝ ሄደ፣ እንደዚህ ሆንኩኝ ብላ ስትል የነበረችው ልጅ ተገዳ እንደተደፈረች እንጂ ፈልጋ እግሯን ከፍታ የወለደችለት ልጅ እንደሆነ አይደለም ስትናገር የነበረው። ዛሬ ህዝብ ተባብሮ ሲረዳትና ህዝብ ሲያደርግላት ደግሞ ለህዝብ የመለሰችው መልስ ትክክል አይደለም። አንደኛ ነገር ልጅ ናት፣ እንደ ልጅነቷ ትሁን የተባለው ቪዲዮ ለምሰራች ምናምን አይደለም። እኛም እኮ በ17 ዓመታችን ቪዲዮ ሰርተናል። ግን እሷ የመጣችበት እና እያደረገች ያለችው ነገር ትክክል አይደለም። ሚዲያ ላይ ኢቢኤስ ላይ ቀረበች፣ ብሩ ይሰጠኝ ብላ ፈጠጠች። መልስ እንድሰጣት እኮ ነው ያደረገች እቺ ልጅ። የምሬን ነው። ብሩን እኔ መስራት እችላለሁ ስትል እንደ ሰው ሀሳብ መስጠት ግድ ይላቸዋል። ሲቀጥል የምትሰራው ቪዲዮ ከአንድ 16 ዓመት ከሞላት ልጅ ላይ የሚታይ ነገር፣ ተገዳ ከተደፈረች ልጅ ጋር የሚታይ ነገር፣ አንገቷን ትድፋ ነው ወይ ቀና ቀና በማለቷ ተናደደች ተናደደች ምን ማለት ነው? ምድረ ጮቅ ራስ ማለት ነው። ምን ማለት ነው? ጮቆች እኮ ናቸው። እናቴ ትሙት ጮቅ ምን ማለት ነው? ህፃን ልጅ ከሆነች እንደ ህፃን ልጅ ሚዲያ ላይ መታ ያለቀሰችው ሚዲያ ተባብሯታል። ስለዚህ መናገር ያለብንን እንደ እውነተኛ